ያው እኔ ስሜ ንጉስ ቃናው እባላለሁ። የራስ ደጀን ክፍለ ጦር የሎጂስቲክ ኃላፊ ነኝ። በነበረው የስምሪት አሰራር ከ4 ቀን ከ5 ቀን ጀምሮ ከጠላት ጋር የነበረው ሰልፍና የውጊያው አውደ ውጊያው ላይ የተደረገው ስራ በጣም ይበል የሚባል ነው። ምክንያቱም እስካሁን 12 መከላከያ በእጃችን ተቆጣጥረናል። ሶስተኛው ደግሞ ሁለተኛው አሁንም ጠላት ከለላ ውስጥ ገብቶ ተሸፍኖ እየተመታና እየተደበደበ ያለበት ሰዓት እና አሁንም በሁለተኛው ደረጃ ከለላ ውስጥ ገብቶ ጠላት እየተመታ ያለበት ሰዓት ነው። ገደብዬ ላይ ነው ተከቦ ያለው። እንደ ራስ ደጀን ክፍለ ጦር እና የፋሲል ብርጌድ እና ሁለተኛዋ ብርጌድ ነበልባል ብርጌድ ነው ይዛ ያለች። ሁሉም ግን የራስ ደጀን ክፍለ ጦር የምትመራው ናት እና ስለዚህ ያለው ውጊያና ወደ ውጊያው በጣም ይለያል የሚባል ነው። ምክንያቱም ህዝቡና ገበሬው ፈንቅሎ ወጥቶ ወደ ውጊያው እየተካሄደ ያለበት ሰዓት ነው። 12 የኮማንዶ መሳሪያ የተጨበጠ አለ። መጥቆ ኮማንዶ ነው። በዚህ ውስጥ ላይ ያለው የዘመቻ ሂደት በጣም ይለያል የሚባል ነው። ምክንያቱም አሁንም ቢሆን ሁለተኛ ዙር ሶስተኛ ዙር እያካሄድን ነው የምንገኘው። ምክንያቱም ገደብዬ ነው ተከልሎ ያለው። ሁለቱም አምባዮርስም ታፍኗል፣ ገደብዬም ታፍኗል። ማለፍ የማይችልም ያው መንገዱ በተዘጋው መሰረት። ይህ ግን እንትን ላይ ከውጊያ ላይ በጥምረት ያደረግነው ነገር የጎንደር ህዝብ የሚመራቸውም የራስ ደጀን ክፍለ ጦር የሚመራው ሁለቱም ተቋም ተያይዞ ከለላ ውስጥ አስገብተን እየተመታ ነው የሚገኘው። ምክንያቱም ጠቅላላ በጎንደር ህዝብም በዚህም ስንገባ ግን አንድ ድሽቃም እንደገና የሁለት ብሬን ወደ 45 ክላሽ የተያዘበት ምክንያት አለ። እስካሁን በጠቅላላ ሁለቱም እዚህ አለ። አሁን ውጊያው አንድ ሰዓት በፊት ነው የጀመርነው። አሁን በማጣበብ ላይ ነው ያለ። አሁንም ያው የሆነ ጎጥ ይዟል። ትንሽ በጭርሱ አሁን ቶሎ ሊጠናቀቃል ብለን እናስባለን።